እንግሊዝኛ ራሱ ለምን ነው እንግሊዝኛ ንጉስ የሆነው ኢትዮጵያ? ኦሮምኛ የሚያውቅ ህዝብ፣ ትግርኛ የሚያውቅ ህዝብ፣ አማርኛ የሚያውቅ ህዝብ በእንግሊዝኛ ለምን ነው ጉራ የሚነፋው? የአንድ ሰውዬ ስልጣኔ የሚመዘነው አቤት እንግሊዝኛው ሲያንጠረጥረው ይላል። ይሄ እንግዲህ ሰልጥኗል ነው፣ በቃ አለቀ። እና ደግሞ ተምረው የመጡት ወዲያው ደግሞ ፓፓፓ ይሉታል እዛ ሀገሬው ህዝብ አጠገብ፣ ይሄማ ፈረንጅ ነው አይደል የመጣ፣ ይሰገድልሃል። ኢትዮጵያውያኖች ራሳቸው በዚህ ታንጸው የመጡት የፈረንጅ መስገድ ለፈረንጅ መስገድ አስተምረውናል። አሜሪካን አሁን ሲመጡ እቃቸውን እንኳን ዘለን በጉልበት ካልተሸከምን ስንላቸው ይደነግጡ ነበር። ኢትዮጵያዊ ኩሩ የሚባል በስንት መጽሐፍ ላይ hidden empire ምንባል ነው። Suddenly የአሜሪካ culture ከያዘን በኋላ ነጭ አምላክ የሆነ የድሮ ኢትዮጵያ አንተ ተሸከመህ አንተ አጠበድል የሚለው ቀረና እኛ በጉልበት ከአውቶቡስ ሲወርዱ ቦርሳቸው እነሱ ምንሰርቅ መስሎ እኛ ልንሸከም በነፃ ግዴላችሁም። ጅማ ብትል፣ ጎንደር ብትል፣ አዲስ አበባ ብትል የአሜሪካን ባሪያዎች ሆንን እኛ በፍላጎት ጠመንጃ ሳይደቀንብን፣ እንደ ጋና ወይም ናይጄሪያ colonialism ጠመንጃ ሳያመጣ አሜሪካን culture በሲኒማ ያዘን። እኔ አንዱ እኔ የምልህ በጉልበት ኢትዮጵያ ሄጄ ለምሳሌ መጥተህ ለምን አላስተምርም አላችሁ? ኢትዮጵያ የገቡ ማዕት አስተማሪ እያሉ እንደነሱ ልደቁሱኝ ነው እኔን ደግሞ የምትጠሩኝ ነው የምላቸው። አሉ ኢትዮጵያኖች ኢትዮጵያ ውስጥ ከኔ የተሻሉ ሊያስተምሩ የሚችሉ፣ እንዲያውም እምልህ ልብ የገዙ አስተዋይ ሰዎች አሉ ኢትዮጵያ ተንቀው በየመጠጥ ቤቱ የወደቁ። እነሱን ደቁሰው ደቁሰው ደግሞ እኔ ናና ናና ና አንተ ናና ደግሞ አንተን ደግሞ ይዘው ሊሉ እኮ ነው። እኔ ደግሞ ለማልወደው ኦሮሞ ለምን አንተ ወደ ኦሮሞ ሁልጊዜ ወደ ጎንደር ወንድሜ ራስህ ስራ። አሁን ደግሞ ሰርቼ ደግሞ ባሳይ imperialist ትለኛለህ፣ አማራ chauvinist ትለኛለህ። ስለዚህ የአንተን ስራ እኔም የራሴን እሰራለሁ። ሁላችን እየሰራ እኔ የምሰራው ደግሞ ካፌ እያወጣሁ ከልጆች አፍ እያወጣሁ አንተም እንደሱ ስታደርግ እንገናኛለን። እንደኔ ስትሞክር ነው የምለው።
ጤና ይስጥልኝ፣ እንደምን አላችሁ ወገኖች። እንዳዳመጣችሁት አቶ ኃይሌ ገሪማ እንግዲህ በሀገር ውስጥ ብዙ የሚታወቅ ሰው አይደለም። እኛ እንግዲህ እስከምናውቀው ድረስ እኔ ወታደር በነበርኩ ዘመን በ Voice of America ወይም በተለይ ጀርመን ራዲዮ የአማርኛ አገልግሎት ላይ እነ አማኑኤል በረከት፣ እነ ትዝታ ታፈሰ፣ የቻቺ ታደሰ ወንድም በጣም ታዋቂ በጣም በቃ አለ የሚባል the best ጋዜጠኛ፣ እንደው የአማርኛ ቃላት አጠቃቀሙ እንደው አፌ ላይ ያለው ስሙ ጠፋብኝ። የቻቺ ታደሰ ወንድም የጀርመን ድምፅ ራዲዮ የአማርኛ አገልግሎት ላይ በጣም ይመስጠን ነበር። እንዲሁ የሚያቀርባቸው መጣጥፎች በ politics፣ በ history፣ በኢኮኖሚ በጣም ደስ የሚል ሰው ነበር እና ከአሜሪካን ሆኖ interview እያደረጉት ኃይሌ ገሪማ አንዳንድ ግጥሞችን፣ አባባሎችን ያቀርብ እንደነበር አስታውሳለሁ። ግን ኢትዮጵያ ውስጥ ታይቶ አይታወቅም። በጣም ረጅም ዓመት ሆኖታል። ወደ 40 ዓመት ይሆነዋል እንግዲህ አሜሪካን ሀገር ከገባ። ነገር ግን ዜግነት አልወሰድኩም ነው ያለው። በኢትዮጵያ ፓስፖርት ነው የምኖረው የሚል ቃል ሲናገር ሰምቼዋለሁ። ግን አንዳንድ ትችቶቹ እኔ በጣም ነው የሚገርመኝ። ሀገር ውስጥ የአማራ ብሔረሰብ ራሱን ለማዳን የሚያደርገው ትግል እንደው አሁን ያለው ሁኔታ እንደው ሳይበለሻሽ ጥሩ ነው እያልን እኛም ስንናገር እሱ ደግሞ ተቃዋሚ ነበር። ተቃውሞውን ግን የሚያቀርበው በቀጥታ ሳይሆን በተዘዋዋሪ፣ ማንም እስቲ ከአሜሪካን ልጁን የሚልክ ማን አለ ሁሉ ብሎ ሲናገር ሰምቼዋለሁ። ማንም እንደማይልክ ይታወቃል። ሀገር ውስጥ ያለው ሰው ግን ግዴታው ነው እንግዲህ ራሱን ማዳን አለበት። አንድ ሰው ዝም ብዬ ከመሞት ብሎ ጠመንጃ ይዞ መሞት ይሻላል። ጠላት ሲመጣብህ ዝም ብሎ የኢትዮጵያ ሕዝብ እንግዲህ ሲያደርገው የነበረ ነው። ግን ወደኋላ አልሄድም። እንግዲህ የሰሞኑ የተናገርኩት በቂ ነው። ፋኖ ስለሚባለው ትግሉን ያበለሻሸው ማን እንደሆነ አውቀነዋል፣ ተናግሬዋለሁ። እሱን አልደግም። እኔ አሁን አላማዬ ምንድን ነው? እሱ የተናገረው እንግሊዝኛ ቋንቋን አስመልክቶ ድሮ እንደዚህ ነበር መራቀቅ ምናምን ብዙ ትችቶች ሲናገር ሰምቻለሁ። ግን እድለኛ ሆነው በጥሩ curriculum እንግሊዝኛ ከተማሩት ውስጥ አንዱ ኃይሌ ገሪማ ነው።
የእንግሊዝኛ ቋንቋ በመማሩ ምክንያት ነው አሁን ያለበትን ሙያ በደንብ እንዲዳበር ያደረገው የእንግሊዝኛ ቋንቋ በማወቁና በደንብ ስለተማረ ነው። እና ከንግግሩ ጋር ይጋጫል። ይልቁንስ ቋንቋን አስመልክቶ መተቸት ከፈለገ ምን ነው ስለ ነቁቤ አይናገርም? አማርኛ ቋንቋ high official መሆን አለበት። ለምን ሀገር ውስጥ ይህንን ፈርቶ ሰው በእንግሊዝኛ ተራቀቀ ብሎ ይናደዳል። ለምንድን ነው የኢትዮጵያ ሕዝብ እንግሊዝኛ የሚማረው? መጀመሪያ ነገር ኢትዮጵያ ቅኝ ያልተገዛች ሀገር ናት። ቅኝ ያልተገዛች ሀገር በመሆኗ ምክንያት ከሰለጠኑ ሀገሮች የሰለጠኑ ነገሮችን ለማግኘት ለመማር የግድ የውጭ ሀገር ቋንቋ ያስፈልጋል። ማንኛውም ኢትዮጵያዊ በአፄ ኃይለሥላሴ ዘመን ከሁለት የዓለም ጦርነት ወዲህ፣ እንደውም ከዛ በፊት የሚሉም ሰዎች አሉ፣ እንግሊዝኛ ቋንቋ የሚማሩ ሰዎች ነበሩ። ሆኖም ግን officially በትምህርት ሚኒስቴር እንግሊዝኛ ቋንቋ ህጋዊነት ተሰጥቶት የኢትዮጵያ ሕዝብ ከልጅነት ጀምሮ እስከ እውቀት እንዲማረው ተደርጓል። ይሄ በጣም በጣም ትልቅ ነገር ነው። ለምን ብትሉ ወደድንም ጠላንም ያደጉ ሀገራትን ቴክኖሎጂ እየተጠቀምን ነው፣ መጠቀምም አለብን። እንደውም የእንግሊዝኛ ቋንቋ ትምህርት በደንብ በሀገራችን ውስጥ ማንኛውም ኢትዮጵያዊ አቀላጥፎ እንዲናገር መማር አለበት ብዬ ነው የማስበው። International ቋንቋ በጣም ያደገና የዓለም ሶስት አራተኛው ሕዝብ የሚናገረው ቋንቋ እንግሊዝኛ ነው። ምናልባትም በህዝብ ቁጥር ከሄዳችሁ ቻይናን ከጠቀሳችሁ ከቻይና ብዙም እኮ የምፈልገው ነገር የለም። ቻይናዎቹም እንግሊዝኛ ግዴታቸው ነው፣ እየተማሩ ነው። እዚህ ብዙ ዩኒቨርሲቲ ውስጥ አሁን ቻይናዎች በጣም ብዙ አሉ። እዚህ የምዕራቡን ዓለም እውቀት ለመገብየት መጥተው ይማራሉ። እዚህ እኔ ባለሁበት ብሪታንያ ውስጥ እንግሊዝኛ ቋንቋ ማወቅ ግዴታቸው ነው። በእንግሊዝኛ ስለሆነ ትምህርት የሚሰጠው የቋንቋ መጥፎ የለው። እኔ በባህር ኃይል ውስጥ ተቀጥሬ ስገባ የስራ ቋንቋ እንግሊዝኛ ነው። ለምን? በአጠቃላይ በጦር መርከቦች ላይ ያለው ቴክኖሎጂ everything በእንግሊዝኛ የተጻፈ ነው። አማርኛ ውስጥ ልናገኛቸው እና ለትርጉም እንኳን የማይሆኑ ቃላቶች አሉ፣ በተለይ naval terminology። ስለዚህ የግድ ነው እና እንደው ዝም ብሎ መተቸት የሚፈልገው ነገር ካለ ሀገር እያወደሙ ሀገር እያበላሹ ያሉ፣ አማርኛን የመሰለ ፊደል እያለ ቁቤ ብለው እንትን የሚሉትን ለምን፣ ሀገር የሚያተረማመሱትን ለምን አይናገርም? ልብ ካለው፣ አዋቂ ነኝ ካለ በእንግሊዝኛ ይራቅቅ ከቻለ። የተራቀቀ እንግሊዝኛ ደግሞ ትውልዳችን ያስፈልገዋል። ምክንያቱም እውቀት ያመልጠዋል። በየትም ሀገር ብትሄዱ ከአፍሪካ ይሁን ከተለያየ ዓለማት ሲሄዱ ትምህርት የሚማሩት በእንግሊዝኛ ቋንቋ ነው። በእርግጥ በሶቪየት ዩኒየን ዘመን በእንግሊዝኛ የተማሩት የመጀመሪያ ለጦር ኃይሉ ትምህርት የሄዱ ከባህር ኃይል ከአየር ኃይል በእንግሊዝኛ ነው እንዲማሩ ያደረጉት ራሽያኖች። እነሱም እንግሊዝኛ ይማራሉ። ግን ሶቪየቶች በተቻላቸው መጠን ልክ እንደ እንግሊዞች የእንግሊዝኛ ቋንቋን ዓለም አቀፍ እንደሆነ ሁሉ የራሽያን ቋንቋ ዓለም አቀፍ ለማድረግ ለትምህርት የሄደውን ሁሉ ያስተምሩ ነበር። ግዴታ ነበር ማለት ነው ለመማር። እና የኢትዮጵያ ሀገራችንን በቴክኖሎጂም በማንኛውም ረገድ የሰለጠነች እንድትሆን ከሰለጠኑት ሀገሮች እውቀት ለመገብየት እንግሊዝኛ ቋንቋ ወሳኝ ነው። እርግጥ ነው ፈረንሳይኛም የመረጡ ሀገሮች አሉ፣ በፈረንሳይኛ ቅኝ የተገዙ። በ United Nation ውስጥ የመነጋገሪያ ወይም ደግሞ የቋንቋ ትርጉም የሚሰጥባቸው የተወሰኑ ቋንቋዎች አሉ፣ እንደ አረብኛን ምናምን ጨምሮ ማለት ነው። ግን ለኢትዮጵያ ሰው አረብኛ ተማር ብትለው useless። አረብ ሀገር እኮ ከአረብ ሀገር ኢትዮጵያ የምትገዛው ነገር የላትም። በቴክኖሎጂ የረቀቁ አይደሉም። እነሱም በገንዘብ ነው ቴክኖሎጂ የሚገዙት አረቦች እንጂ ሳይንቲስት ኖሯቸው አይደለም። ምናልባትም አሁን ይቺ የምታሸብረው ሀገር ኢራን፣ አዎ እሷ ሳይንቲስቶች አሏት እንሰማለን። እስከ ኒውክሌር ደረጃ ድረስ ደርሰዋል ለጥፋት ቢሆንም። እና ኃይሌ ገሪማ እንደው ሚዲያ ተገኘ ብላችሁ ራሱን የምታቀርቡት ሰዎች እባካችሁ ተረጋጉ። እንግሊዝኛ ቋንቋን ህዝባችን ቢራቀቅበት ደስ ይለኛል። እኔ በደንብ ቢማረው። ለምን ብትሉ ሀገር እንድታድግ ከፈለግን የግድ የውጭ ሀገር ቋንቋ በደንብ መማር መቻል አለብን። ካልተማርክ እኮ በእንግሊዝኛ ቋንቋ ደግሞ ካልተማርክ እውቀቱን አታገኝም። ራሱ በእንግሊዝኛ እኮ ተምሮ በደህና curriculum ዘመን ተምሮ ሌላው እንዳይማር አጥር መስራት ምንድን ነው? በጣም ነውር ነገር ነው የሚናገረው። እንግሊዝኛ ቋንቋ የኢትዮጵያ international ቋንቋ ነው። ትምህርት ሚኒስቴር ህጋዊ እንትን ሰጥቶት ከአፄ ኃይለሥላሴ ዘመን ጀምሮ እስካሁንም እንግዲህ አሁን እንኳን አላውቅም፣ ኢትዮጵያ ውስጥ ትምህርት ሞቷል። አሁን ብርሃኑ ነጋም ራሱ ያጠናውን ተናገረ እኮ ትምህርት መሞቱን፣ ወፍጮ ቤት ትኬት እያለ እኮ የእነ አብይ አህመድን ዶክሜንቶች ሲተች ነበር። ስለዚህ እኔ ብዙ አልናገርም ከዚህ በላይ። ኃይሌ ገሪማ እባክህ ተረጋጋ። ለሀገርህ ምን ሰርተሃል በወጣትነት ዘመንህ? ነው ይሄ አሁን የሲኔማ ፕሮጀክት ለኢትዮጵያ ሕዝብ የሚጠቅመው ነገር እኔ አይታየኝም። አሁን social media ላይ እኮ ለሀገር የሰሩ አርበኞች፣ እውቀታቸውን ለሕዝብ የሰጡ፣ ያስተማሩ፣ ትላልቅ ትሩፋት የሰሩ ኢትዮጵያውያኖችን በሚዲያ ማግኘት ተችሏል። የጣሊያን ጦርነት እኔ አንዱንም አይቻልም፣ ይቅርታ አድርጉልኝና አንድም አይቻል አቅም፣ ግን በጣም የሚደነቅ ሰው ነው። ግን ኃይሌ ገሪማ እኮ ትችቱ ነው የሚገርመኝ። እና እኔ ብዙ አልናገር ከዚህ በላይ። ምንም አልክ አንተ ምንም፣ ለኢትዮጵያ ሕዝብ ለወደፊቱ ትውልድ ተወደደም ተጠላም በውጭ ሀገር ያሉ የቴክኖሎጂ ውጤቶችንና ሳይንስን ለመማር የውጭ ሀገር ቋንቋ ያስፈልጋል። ያ የውጭ ሀገር ቋንቋም እንግሊዝኛ ነው። እና እባካችሁ ወጣቶች እንግዲህ ከእንግዲህ በኋላ ያላችሁ ተማሩ፣ ተራቀቁበት። የኢትዮጵያ national ወይም ደግሞ የብሔራዊ ቋንቋ አማርኛ ነው። ኦሮምኛን እናደርጋለን ምናምን ምናምን የምትሉት እሱ ተውት፣ ጨረባ ነው፣ ሊሆን አይችልም። ይሄ ቁቤ መዓት ምናምን ኦሮሞ በቃ በኦሮሞነቱ ቋንቋው መማር ይችላል። ግን የኢትዮጵያ ሕዝብ በሙሉ ይማርልኝ ብሎ ትግሬዎቹ ሞክረውታል፣ አይሆንም። አማርኛ የአማራ ቋንቋም አይደለም፣ የኢትዮጵያ ሕዝብ ቋንቋ ነው። አመሰግናለሁ።